ምናልባት ለመንግስት ራሱ ይሄ አሰራር ነው ሰውኛ የሚባለው። ሰው ሰውን ይዞ መስራት አለበት። በቃ ሰው ቡድን ሲሆን ልክ አይሆንም። መጀመሪያ ሰው ሰውን ነው መስራት ያለበት። አንድ ሰው የኩላሊትን ዋጋ የሚያውቀው ሆስፒታል ሲሄድ ነው። ሆስፒታል ሂዱና ኩላሊቴ ስንት ያወጣል ስትሉት ሁለቱ 1 ሚሊዮን ብር ሲላችሁ በማዕድን እንደተገነባችሁ ይገባችኋል።
ሰላም እንዴት ናችሁ? ፕሮግራሙ ማብሪያ ማጥፊያ ነው። ዳጊድ ይባላለሁ። ዛሬ ላፒስ ራሱን አጥፍቷል። ፕሮግራሙን የምጀምርላችሁ በራሴ አዲስ ሙዚቃ ነው። ማብሪያ ማጥፊያ ይመቻችሁ።
ታዲያ ምን እመኛለሁ? በቃ አንቺን አግኝቻለሁ።
ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ እንግዲህ ዛሬ ዳጊኔን አጥፍቶ እሱ ነው ሙዚቃውን ያስጀመረው። የዳጊዲን በቃ የሚለው ሙዚቃ ተመለከትን። በጣም ቆንጆ ሙዚቃ ነው። ቪዲዮም አሪፍ ነው። ብዙ ሰዎች እንግዲህ አስተያየት እየሰጡት ነው። በቀጣይ አሪፍ ስራ ይዞ እንደሚመጣ ተስፋ አደርጋለሁ። ዳጊዲ በጣም ጎበዝ አቅም ያለው ልጅ ነው። እንግዲህ ከ2 ነጥብ ምናምን በላይ ታይቶለታል። 2.3 ምናምን ገደማ አይቻለሁ። ስለዚህ እንግዲህ ዳጊዲን በርታ ማለት ፈልጋለሁ። ያው ዘፈኑንም እሱ ራሱ አስጀምሮታል። ዛሬ እንግዲህ በተለያዩ ጉዳዮች ላይ ሀሳቤን አደርሳችኋለሁ። በተለይ በዛሬው የግጥም ትንታኔያችን ላይ የአቤል ሙሉጌታ ነው። አቤል ሙሉጌታ በጣም የሰራው ቆንጆ አድርጎ መልእክቱን ያስተላለፈበት እንዲሁም ደግሞ በመጨረሻ የሳተበት እናነሳለን። ራሱ የሚጸጸትበት አንድ ግጥም አለው። ሶስቱን አንድ ላይ አድርጌ ያቀርብላችኋለሁ። በዚህ አጋጣሚ በባለፈው ፕሮግራሜ እንግዲህ ቃል ኪዳንን ላገዛችሁልኝ ክብረት ይስጥልኝ ማለት ፈልጋለሁ። እኔን ሰምታችሁ፣ እኔን አምናችሁ፣ እኔን አክብራችሁ ልጅቷን ስለደረሳችሁላት በጣም በጣም ከልብ አመሰግናለሁ። እርዳታችሁ አይለያት። ባንክ ቡኳን ያው ከስር አስቀምጥላችኋለሁ። ስልክ ቁጥሯም እንደዚሁ ከስር አለ። መርዳት ለምፈልጉ አሁንም ይቻላል። እንግዲህ ቃል ኪዳንን አትሞችም ላላችሁ ሁሉ ጸልዩላት፣ በምችሉት ደግሞ እርዷት ለማለት ነው። ዛሬ ማብሪያ ማጥፊያ ፕሮግራማችን ይቀጥላል። ከመሸጋገሪያ በኋላ ተመልሰን እንመጣለን። አቤል ሙሉጌታ እንግዲህ ሶስት አልበሞችን ለተመልካቾቹ ለአድማጮቹ አድርሷል። ከነዚህ አልበሞች መካከል በጣም ተገርሜ በጣም ብዙ ሰዎች ይገረሙበታል። እኔም በጣም ከምገረምባቸው ሙዚቃዎች መካከል ተገርሜ አንደኛው ነው። በተለይ የሀሳብ ብስለቱ ያስደንቀኛል። አቤል ሙሉጌታ እንግዲህ 1999 ዓመተ ምህረት ላይ አላማሽም አላማሽም ወዴ የሚል ህዳር አካባቢ ወጣ ሙዚቃ ነው። አላማሽም ላይ እንግዲህ ቆንጆ ቆንጆ ሙዚቃዎች ነበሩበት። ከአላማሽም ቀጥሎ 2003 አካባቢ ተገርሜን አውጥቷል። ተገርሜ በጣም ብዙ ጥበቦች የፈሰሱበት አልበም ነው። የአቤልንም የእድሜ መብሰል የአእምሮ መንቃት የተመለከትንበት ነው። ከዛ በኋላ እንግዲህ በመጨረሻ አልበሙን 2010 አውጥቷል። እንነጋገር ነው። እንነጋገር ብዙ የራሱ ችግሮች አሉበት። አቤል እንደውም ከራሱ ጋር መነጋገር ነበረበት በዚህ አልበም። በጣም ቆንጆ ግጥሞች፣ በጣም ቆንጆ ዜማ፣ በጣም የወረደ ቅንብር ነበረ። እንደውም አንድ ጓደኛዬ ምንድን ነበር ያለው፣ ሱፍ ለብሶ ጭቃ ቤት ተደግፎ ነው የሚመስለው አለኝና ትንሽ እውነት ነው። ትንሽ እንነጋገር አልበም መጀመሪያ ራሱ አቤል ሊነጋገር የሚል ስሜት አምጥቷል። ቅንብሩን ባይሞክረው ጥሩ ነበረ። ምናልባት አቤል ተምሯል። አቤል በዛ ሰዓት ላይ ሀዘን ላይ ነበረ። በጣም ጥሩና ቆንጆ ሚስት ነበረችው። ሰላም ነፍስሽን ይማር ማለት ፈልጋለሁ። እሷን አጥቶ ነበር። በጣም ከባድ ነው። አቤል ቤተኛ ሰው ነው። ከቤት አይወጣም። ብዙ ጊዜውን የሚያሳልፈው ከእሷና ከልጆቹ ጋር ነበርና ከባድ ነው ሀዘኑ የነበረው። በዛ ሀዘን ውስጥ ሆኖ እንደውም በጣም ትልቅ challenge ነው ያለፈው። ያንን አልበም ማውጣት መቻሉ ራሱ በጣም ሊከበር ይገባዋል። ለእሷ ማስታወሻ ነው። ስለዚህ በቃ መንካት አልፈልግም ስሜቴን ነው ያወጣሁትኝ ብሏል። ሙዚቃ ቅንብር መልመዱ በጣም ጎበዝ ነው የሚያስብለው ምናልባት የራሱን ዜማዎችን መያዣ ይሆነዋል። አሁንም ከ200 በላይ ዜማዎች አሉት እጁ ላይ። ምናልባት አቤል ከሰዎች ጋር አይገናኝም በባህሪው፣ አንድ ቤት ላይ ዘግቶ ነው ቁጭ የሚለው፣ ስራዎችን የሚሰራው። ሰዎች ወደ እሱ ጋር መሄድ ትችላላችሁ። አዳዲስ ድምፃውያኖች ካላችሁ አቤል የተጠናቀቀ ስራዎችን ይዟልና ብትሄዱ መልካም፣ እንኳን ደህና መጣችሁ ሊላችሁ ይችላል። ከኔ ማታ ማታ ከጀመርኩ ምናልባት የአቤልን ነገር ማውረድ ስለሚሆንብኝ ከተገርሜ ልጀምር። ተገርሜ አቤል ራሱ ምን አይነት ጭንቅላት እንዳለው፣ አቤል ምን አይነት አስተሳሰብ እንደሚያራምድ ለመገመት ዘፈኑን ከ100 ጊዜ በላይ መስማት ሊጠበቅ ይችላል።
ዝቅ ብያለው አመስግኛለው የእጆቹን ጥበብ መልኬን እያየው።
የመጀመሪያው ሲጀምር ዝቅ ብያለሁ የሚልበት የሆነ ተንበርክኮ ድምፁን ያወጣው ነው የሚመስለው። ዝቅ ብያለሁ፣ አመስግኛለሁ፣ የእጆቹን ጥበብ መልኬን እያየሁ። ሰዎች ሁሉም ቆንጆ ናቸው የሚባልበት የራሱ ምክንያት አለው።
አንዱ አንዱን አይመስልም። ያ ራሱ ቁንጅና ነው። በልዩነቴ ባፈጣጠሬ እንዲሁ ላረከኝ ተገርሜ ነው የሚለው። እኔም ተገርሜ ያለው። ከዛ በኋላ ግን ሚስጥሮች ያሉበት ግጥም ጋር እንደርሳለን። አባቴን በጥበብ ካፈር አበጀና አፈር አድርጎ ሰራው ከሴት እንደገና ነው የሚለው። ምናልባት የአቤል እሳቤ እዚህ ጋር አባት አዳም አለ። አዳምን ከሰራው በኋላ ሔዋንን ነው ድጋሚ የሰራው አይደል? ከአጥንት ወስዶ ሰራውና ከዛ በኋላ አባቱን ነው በእናቱ ማህፀን ውስጥ ያስቀመጠው። በሔዋን ማህፀን ውስጥ አባቱን ያስቀመጠለት። ከዛ ግን የሰራው እንዳለ አፈር ነው። አፈር አድርጎ ነው የሰራኝ ነው። እፈርሳለሁ ነው። አፈር አድርጎ ሰራኝ። በቃ ፈራሽ አድርጎ ነው የሰራኝ፣ ግን በጥበብ ነው ያበጀኝ። መጀመሪያው ሰው ማን ነው? ሰው ነው እንጂ ጾታ አልነበረም። ማን ነው ማን ነው የሚባለው? ከዛ በኋላ womb ማለት ማህፀን የተለየ ከሴት womb man የሚለው መጣ። Man woman፣ እንግሊዘኛው እንደዛ ነው የሚያስረዳው። ሔዋን ጸንሳ አቤልና ቃይልን ስትወልድ ነው ልጅን ያየው እንጂ ልጅነት አያውቅም ነበር አዳም። አዳም ልጅነትን ያየው በልጆቹ ነው። ምክንያቱም 30 ዓመቱ ላይ ነበር የተወለደው። 15 ዓመቷ ላይ ነበር ሔዋን የተወለደችው። እና የሚያሳየን እዚህ ጋር ልጅነት ያላየው ጎልማሳው አባቴ ዳግም ተጸንሶ ልጅ ሆነ ለእናቴ ነው የሚለው። ምናልባት ሌሎችም ትንታኔዎች አሉ። ለምሳሌ አቤል ሁለት አይነት ነገር አስቦ እንደጻፈው ነው የሚናገረው። የመጀመሪያው እግዚአብሔር አምላክ ራሱ ልጅነትን አላየም። ስለዚህ በኢየሱስ ክርስቶስ ነው ልጅነትን ያየው። ለሰው ልጆችን እንዲራራ በኢየሱስ ክርስቶስ ነው ተጸንሶ በማርያም በኩል ያየው የሚል አለ። እዚህ ጋር ግን በቀጥታ ሲተረጉም ልጅነት ያላየው ጎልማሳው አባት የሚለው አዳም ነው። በነገራችን ላይ አቤል ስሙ አቤል ስለሆነ የተወለደውም አቤል ነበር። ይገርማል ይላል። ይገርማል የሰው ልጅ ተፈጥሮ ዘመኑ ሲያበቃ ሲኖር ተሰውሮ ይላል። እዚህ ጋርም የሰው ልጅ ሞት አይዞም ነው። ቅድም እንዳልኳቸው አዳምን እስትንፋስ ሰጥቶታል። ስለዚህ የሰው ልጅ ስጋው ነው እዚህ ሊቀር የሚችለው ነው። ቀጣይ ኑሮ አለው፣ ቀጣይ ዓለም አለው ነው የሚለው። ዘመኑ ሲያበቃ ሲኖር ተሰውሮ ሲል ስጋው ነው የሚቀበረው። ከዛ በኋላ ይሄዳል። አካሉ ቢበድን ስጋው ቢቀበርም ሕያው ነው፣ መንፈሱ ጸንቶ የሚኖር ነው። በቃ ዘላለማዊ ነው። የሰው ልጅ ይሙት ግን ዘላለማዊ ነው። ከዛ በኋላ በጣም ወደሚያስገርመኝ ሌላው ስንኝ ልግባ። አንዳች ነገር የለም በምድር ላይ የሚያስገርም ከሰው በላይ ይላል።
አንዳች ነገር የለም በምድር ላይ የሚያስገርም ከሰው በላይ።
ዛሬ ላይ ሰውነታችንን አጥተነዋል። በጣም የሚያስገርሙ ትንንሽ ነገሮች ናቸው። ሮቦት አይተን እኮ እንደነቃለን። እዚህ ወንድሜ ሰው እያየው የሚገርም ሰው እያየው መደነቅ አቅቶኝ በሮቦት እደነቃለሁ። በአሻንጉሊት እገረማለሁ። በመኪና እደነቃለሁ። እስቲ መኪናውን አውራ በሉት አያወራም። ሮቦቱን አውራ ብትሉት እናንተን ነው የሚደግምላችሁ። የላካችሁ ቦታ ነው እንጂ የሚሄደው ወደ ፈለገበት አይሄድም። እኛም እየተገረምንበት ያለው በጣም የሳት ነው። ትንንሽዬ ነገሮች አሉ ልንገረም የሚገባቸው ግን ያልተገረምንባቸው ነገሮች አሉ። እዚህ ጋር ነው አቤልን በደንብ አስረግጦ የነገረው። ለእኛ የነገረን አቤል አንዳች ነገር የለም በምድር ላይ የሚያስገርም ከሰው በላይ ይላል። እውነት ነው፣ ከሰው በላይ የሚያስገርም የለም። ምናልባት እስከ ዛሬ ከተፈጠሩት ፍጥሮች ሁሉ ሰው ይገርማል። ውሻ ምናምን እንስሳት ብታዩቸው እዚሁ ምድር ቀሪ ናቸው እና የተወሰኑ ነገሮች ናቸው ያሏቸው። ይጮሃሉ፣ ውሻ ይጠብቃል። እሱንም ካለማመዳችሁት። የሰው ልጅ ግን በጣም ብዙ ሙሉ ነው እና ይሄ የሰው ልጅ ፈጣሪ የሚኮራበትን ነው እየገደልን እያረድን በየመንገዱ እየጣልን ያለ ነውና ከምንም በላይ የሰው ልጅ ዓለም ላይ ካሉት ነገሮች ሁሉ የሰው ስራ ይገርማል። እስቲ ምን አይነት ጥበብ ነው 7-8 ቢሊዮን ህዝብን አንዳቸው ከአንዳቸው ሳይመሳሰሉ አንዱ ከአንዱ ከባድ ነው። እኔም በቃ የተደነቅኩበት እዚህ ጋር ነው። በቃ ከሰው በላይ አዲስ ነገር የለም። ምድር ላይ ሁሉም ነገር አዲስ ቢሆንም ሰው ግን አዲስ ነው። ለምሳሌ አሜሪካ ነበረች አገኛት ሲባል ራሱ ያስቀኛል። አሜሪካ የነበረች ናት፣ ምን ያገኛታል? የዛን ጊዜ አገኛት እሱ ሲሄድ እንጂ እሱ አግኝቷት አይደለም፣ ሊፈጥራትም አይችልም። ምድር ላይ ሁሉም ነገሮች ነበሩ። የሰው ልጅ ግን ሁሌ አዲስ ነው። አይገርም? አዲስ ሕፃን ልጅ ሲወለድ ሁሌ አዲስ ነው፣ በምኑም በምኑም የማይገናኝ በመልኩ በተፈጥሮ ምናምን። ስለዚህ ዓለም ላይ ያለው ሁሉም ነገር አዲስ አይደለም። የሰው ልጅ ግን አዲስ ነው። ይህን ሰው ነው እንግዲህ በተለያዩ ነገሮች እያጠቃን እያጠፋ ነው ያለ ነው። ምናልባት ለመንግስት ራሱ ይሄ አሰራር ነው ሰውኛ የሚባለው። ሰው ሰውን ይዞ መስራት አለበት። በቃ ሰው ቡድን ሲሆን ልክ አይሆንም። መጀመሪያ ሰው ሰውን ነው መስራት ያለበት። 7 ቢሊዮን ህዝብ እያለ ለምን የተወሰኑ ቁጥሮችን ይዘን አንድ ላይ አድርገን ተደራጁ ነው ስህተቱ። መደራጀት ሰው ራሱን ብቻውን ተደራጅቶ የመጣ ነገር ነው። ከዛ በሚገርም ሁኔታ ሁለተኛው verse ላይ ስንመጣ ወንድሜ ራስህን እስቲ ተመልከት ከፍጥረት ልዩ ነው ያንተ ሰውነት ይላል።
ወንድሜ ራስህን እስኪ ተመልከት፣ ከፍጥረት ልዩ ነው ያንተ ሰውነት።
ሁሉንም ነገር ነው እኮ የማዘው። እኔ አሁን ለምሳሌ ይችን ጣቴን ሳዛት ብዙ process የለብኝም። ከዚህ እንደዚህ አንዳንድ ባለሀብቶች አሉ ኑሯቸውን ሲሮዙ ሲባዝኑ ምናምን ይኖሩና የሆነ ሰዓት ላይ እጃቸው አልታዘዝ ይላቸዋል። በጣም ከባድ pain አለው። ቁጭ አድርገው ሰው ያበላሉ። እስቲ ብላ ይሉታል። ጎርሶ ሲጠቀልል መብላት ነበር እንደዚህ ይላሉ። ምክንያቱም pain ኡን የሚያውቁት እነሱ ናቸው። እጃቸው አልታዘዝ ብሏቸው ማለት ነው። የፈለግነውን ሀብቱላ ብንይዝ የእጃችንን የእግራችንን የአይናችንን ያህል ሊሰራ አይችልም። ከዛ አቤል እዚህ ጋር በደንብ አስረግጦ ይናገራል። አትጉዳት ነፍስህን ድሃ ነኝ እያልክ በከበረ ድንጋይ ታንጿል ቤትህን የሚለው የእውነት ነው። አንድ ጥያቄ በጣም ላነሳው የምፈልገው ነገር አለ። ዓለም በአሁኑ ሰዓት እየተራኮተ ያለው በኩላሊት ነው። ሰው ወንድሙን አርዶ ኩላሊት ለመሸጥ ይሄዳል። አንድ ሰው የኩላሊትን ዋጋ የሚያውቀው ሆስፒታል ሲሄድ ነው። ሆስፒታል ሂዱና ኩላሊቴ ስንት ያወጣል ስትሉት ሁለቱ 1 ሚሊዮን ብር ሲላችሁ በማዕድን እንደተገነባችሁ ይገባችኋል። ከሰው ልጅ በላይ ማዕድን የለም። ከሰው ልጅ በላይ እንቁ ነገር የለም። አይናችንን አይን ሲጀመር አይተካም። አይን ማን ነው የሚተካው? የሞተ ሰው ወዲያው ነፍሱ ገና እንደወጣ አካባቢ ነው ተገኝቶ እሱንም በጭላንጭል ለሚሾፉት አለዩም። ብዙ ነገር ላያስለይ ይችላል። ግን የሰው ልጅ እውነት አሁን ለምሳሌ እጄ ቢቆረጥ፣ ኧረ በስመ አብ እኔ ይቅርብኝ ሀብቱም፣ ግን እጁ ቢቆረጥ ያንድ ሰው ለመተካት በ artificial እጅ ይተኳል። ግን ግንባሬን ንካልኝ ስትለው ስቶ እዚህ ሊነካ ይችላል። ይሄ ተፈጥሮ አይደለም። ተፈጥሮ ግን የሰጠው ሰው የሰው ልጅ እኔ ምን ብዬ ልግለጸው? በጣም ነው የገለጸልኝ። አትጉዳት ነፍስን ድሃ ነኝ እያልክ ካንተ በላይ ሀብታም የለም። ብትሸጣቸው እነዚህ ሁላ ነገሮች ዓለምን ይገዟታል። የሰው ልጅ በአሁኑ ሰዓት ላይ ልቡ እየወጣ እየተሸጠ ነው። ማዕድኑን ቦጥቡጦ ጨርሰውታል። ግን ከሰው በላይ ማዕድን የለም እዚህ ዓለም ላይ። የሰው ውስጥ ያሉት ነገሮች ናቸው ማዕድን። ኩላሊት፣ ልብ፣ አይን፣ ሁሉም ነገር ብትሏቸው እንዴ ሰው እኮ መለስ ብሎ ማየት ያለበት ራሱን ነው። ደሙ በምን ፍጥነት ነው ደም ስሮቹን አልፎ ልቡ ጋር ደርሶ ወደ አይምሮ የሚሄደው? ይህን ማሰብ ስንችል ነው ሰው በምን ተገነባ፣ አንድን ሰው ስገድለው ምን እያባከንኩ እንደሆነ የሚገባን። ስለዚህ አቤል በራሱ በገለጸበት መንገድ እጅግ እጅግ በጣም አድርጌ ተገርሜያለሁ እኔ ራሱ። ስለዚህ አዳም ልጅነትን አላየም። ልጅነቱን በሔዋን በወለደችው ከእሷ ተጸንሶ በተወለደው አቤልና ቃየልን ያየሁት። አቤልም ደመ ከልብ ሆኗል። ገንዘብ የሚገኘው በ20 ልብ በ40 ዓመት የሚለውን ሰምተን እንመለስና አቤል ምን ስቷል የሚለውን እንመልከት። እኔ ላጲስ ነኝ፣ ፕሮግራም ማብሪያ ማጥፊያ። ቅድም ላጲስና ማብሪያ ማጥፊያ እኮ አላልኩ። ለማንኛውም ብያለሁ፣ መልካም ቀን ብያለሁ።
በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት።
አቤል ሙሉጌታ በቅንብር መጥቷል። በቅንብር በመጣበት ሰዓት ላይ በጣም ብዙ ሰዎች እንግዲህ ትችታቸውን አንስተዋል። እንደውም እንትን ሚዛን ታውቃላችሁ? ይሄ ሚዛን ምናምን የሚለው እንደውም አንድ ቀጫጫ ፍሬ እንደነበረችኝና ዘላ ሚዛን ላይ ወጣ እኮ ነው። ወጣችና ቀና ብሎ ውጭ እንጂ አላት። ወጣለች። አይ አመዝንም ልጅቷ እና ከዛ ሁሉ ወስዷል ምናምን አሉ አቤል። እኔ ግን የማውቀው ነገር የለም። የገና light ኡ ብልጭ ብልጭ የሚለው ከሱ ሁሉ ወስዷል ምናምን እና አቤል የሰራው ሙዚቃ ልክ አይደለም የሚሉ እኔም እጋራለሁ። በነገራችን ላይ ሙዚቃው ምናልባት እንደ መጀመሪያ ጥሩ ሊሆን ይችላል። በአቤል ደረጃ ግን ያንን የመሰለ ሙዚቃ የሚሰጠን ሰውዬ እንደዚህ በጣም የወረደ ቅንብር ይዞ ባይመጣ ደስ ይለኝ ነበር። አቤል ከሰራቸው ሁሉ ስራዎች መካከል ባልሳሳት ካስቻለው ድሮ ጋር ነበር ሲሰሩ የነበሩ። እነዛን የመሰሉ ትልልቅ quality ያላቸው፣ መቼስ ሙዚቃ ማለት ሁሉም ነገሮች ተጋግዘውበት ነው። ግጥሙ ከጎደለ ላይሰማ ይችላል። ዜማው ጥሩ ካልሆነ ላይሰማ ይችላል። በዋናነት ደግሞ ቅንብሩ ካልሆነማ ለምን እኔ ራሱ አልለቀውም እንዴ ድምጼ ቅንብር ያለ ቅንብር ትልቁ ነገር እንኳን ሙዚቀኛ የሚያስብለው ቅንብር መኖሩ ነው እንጂ ብዙ ድምፀኞች አሉ ቤታቸው ቁጭ ብለው የሚያንጎራጉሩ፣ ሲፈጭ ሲቆላ ምናምን አሉ የሚያንጎራጉሩና ቅንብር ላይ መስራት ነበረበት። ምናልባት ግን እንደ አቤል የምረዳው አንድ ነገር አለ። ሀዘን ላይ ነበር። ያንን አልበም ለእሷ ማስታወሻ ማውጣት ይፈልግ ነበርና የራሱን እጅ አሳርፎበታል። ይሁን ግን አቤል ከዚህ በኋላ እንደው እንዳትደርስ እዛው እንደው የስቱዲዮ ማመልክ አለ ችለ ሌሊትምና ካሉ ሄደ ያው ልጅ የሚያሳድግ ሰው መቼስ እኔም ልጅ አለ አውቀዋለሁ ስሜቱንና ልጆች እያሳደጉ በዚህ ጋር ሌሊት ስቱዲዮ መሄዱ ሊከብድ ይችላል። ግን ቢሆንም ከዚህ በኋላ ተመልሰ እንዳታቀናበር አቤል አደራህን። ማለት እኔ አሁን በጣም ስለማደንቀ የሚዛን ነው የገና ምናምን ብልጭ ድርግ የሚለው ነው decoration ላይ ምናምን የሚለው ነገር መስማት ስለማልፈልግ አታቀናበር። እንደገና ደግሞ ካቀናበርክም ከአዳዲስ ልጆች ጀምር። አንተ ትልቅ ቦታ ነው ያለው ላይ ነህ፣ ብዙ ሰዎች ይወድሃል። እና እንደውም አቤል ላይ ያየሁት ትንሽ ደረጃ ዝቅ አደረጉበት በዚህ አልበም ምክንያት ማለት ነው። አልበሙ እንነጋገር ተብሎ አቤል ከራሱ ጋር ይነጋገር የሚል ፍችም የሰጡ ሰዎች አሉ። ለጨዋታ ነው፣ ግን እንደ ዋና ሀሳብ ልክ አልነበረም። እንነጋገር አልበም በጣም የሚገርመው ሀሳብ፣ በጣም የሚገርም ዜማ፣ በጣም የሚገርሙ ግጥሞች ነበሩበት። በጣም ደግሞ የሚያናድድ ቅንብር ነበር። እኔ ያው ቅንብር ምናምን አይመለከተኝም ብዬ ነው። ግን መቼስ ሰው ጆሮ ላይ እንደዚህ ቁጭ አድርጋችሁ በዚህ በኩል ቬንቲሌተር እየጮኸ በዚህ ጋር ግጥም ይከብዳል። አቤል ሁለት ልጆች አሉት፣ መክሊትና ማስተዋል ይባላሉ። ያሳድግልን ለማለት ፈልጋለሁ። እዛ እስቲ ነይ ማታ ማታ የሚለውን ዘፈን የአቤልን ስንመለከተው፣ ምናልባት የአቤል እድሜንም ስንመለከተው ያን ሰዓት ላይ 20ዎቹ መጀመሪያ አካባቢ እንደዛ ነው የሚሆነው እና ምናልባት አንዳንዴ ደራሲዎቻችን ከ30 ዓመት በኋላ ይበስላሉ ይባላል። የሚጽፉት ነገር በጣም ሚዛን ያነሳል። ምክንያቱም ማሰብ ይጀምራሉ። እንደውም የሆነ research ነበረ፣ እንደ ወግ ነው፣ የሰው ልጅ እና እንስሳቶች እድሜ ጠይቀው ነው ሄደውና አህያ፣ ውሻ ምናምን ሁሉም ሄደው የሰው ልጅ ለሁሉም በቃ ፈጣሪ 40 ሰጣቸው አሉ እና 40 ከተሰጣቸው በኋላ የሰው ልጅ መጥቶ አለቀሰ። እንዴት ለእኔ 40 እንዴት እንዴት ምን ላረጋት ነው 40 ሲል፣ በቃ የት አባቱ ለአንተ ምናምን ብሎ ሊሰጠው ሲል አህያና ውሻ መጡ። እኛ 40 ዓመት ሙሉ እንዴት ሰው በርና ተሸክመን ምናምን ሲሉ 20 አንስቶ ከውሻ 20 አንስቶ ከአህያ ሰጠዋሉ ለሰውና የሰው ልጅ 40 ዓመቱን ፈታ ብሎ ይኖራል። ልክ እንደ አቤል ዘፈን ገንዘብ የሚገኘው በ20 ልብ በ40 ዓመት ይባላል። ልክ 40 ዓመት ሲመጣ የአህያ ኑሮ ይጀምራል አሉ። ከአህያ ነው የወሰደው። ቤተሰብ ይመጣል፣ መሸከም፣ ለልጆቹ ይዞ መግባት ምናምን። ከዛ ከ60 በኋላ ደግሞ በቃ ልጆች የልጅ ልጆች ነው የሚጠብቀው። መንገድ ላይ ቤት ላይ ቁጭ ብሎ ምግብ ራሱ ሲሰጠው እጁ ላይ ማንሳት ያቅተውና ይደፋበታል ምናምን የሚል ብቻ አንድ ወግ አስታውሳለሁ። ለማንኛውም እኔ ማታ ማታ ምናልባት ብስለት አለው፣ ቆንጆ ግጥም ነው። ግን ምናልባት ከአቤል እንደዚህ አይነት ከሚጽፍልን ሰው ነይ ማታ ማታ ማግኘት ቢሰረዝ ውዳ ደስ ይለኛል። ግን አቤል ራሱ ይጸጸትበታል ይህን ዘፈን። ምናልባት ነይ ማታ ማታ ምናምን የሚለው አብዮት ሆኗል። ከአቤል በኋላ ብዙ ማታ ማታዎች አሉ። እንደውም ቀን ቀን ዘፋኞቹ ምንድን ነው የሚሰሩት የሚባል ነበር አይደል? ያው እንግዲህ ቀን ቀን ይተኛሉ ብዙዎቹ። ለምን ማታ ነው የሚሰሩት እና በዛው ከስራ ጋር አብረን እንጫወት ሊሆን ይችላል።
ማታ ማታ ነይ ማታ ነይ ማታ ማታ ነይ ማታ።
ማታ ነይ ማታ ማታ የሚለውን አቤል ቀይሮታል። ሙሉ ሰው ነው የሚፈልገው ከዚህ በኋላ፣ ማታ ሰዓት አይገድበውም። ከዚህ በኋላ አቤል እኔ በጣም ይሄን ስለሰራው ራሱ ደስተኛ ነኝ። ተገርሜን የመሰለ ሌላ እንደምሰራልን ተስፋ አደርጋለሁ። በነገራችን ላይ ተገርሜ ሁለትንም ሰርቶታል። ተገርሜ ሁለት አሁን መጨረሻው አልበም ላይ ያለው ነው። የሚያነሳው ስለ ሰውነት ነው። እዚህ ጋር መፈጠርን ያስደንቃል። ሁለተኛው ግን ለራሴም አልገባኝም። ቁጭ ብዬ አሰብኩት አሰብኩት አሰብኩትና አይ አቤል ልክ አይደለም ይሄ አልፏል አልኩኝ። ማለት ለሰው ለማስረዳት አይደለም፣ ለራሴ ካልተረዳው እንዴ ብዬ ላስረዳው። ተገርሜ አንድን ግን በጣም አድንቄ ወድጄው እንደዚህ አቅርቤዋለሁ። ተገርሜ ስለ ሰው ያወራል። ሰው ሰው ነው። ሰው ውድ ሀብት ነው። ዓለም ላይ ያለ ማዕድን ሁላ ሰውን አያክልም። ጥርሳችሁ ቢወልቅ፣ ይሄ ሙሉ ቢወልቅ 500,000 ብር ነው የሚገጠመዋል። ሙሉ 500,000 ብር። ታዲያ ከዚህ በላይ ማዕድን አለ? ሰው እኮ ሌላ ቦታ የሚሄደው የሚቆፍረው። መጀመሪያ እኛ ራሳችንን እናክብር። ይሄ የሰው ልጅ ዋጋ ውድ መሆኑ ሲገባን ያኔ ለወንድማችን እናስብለታለን። ያኔ ቤት ማቃጠል ትንሽ ነገር ሊሆን ይችላል። ሰው መግደል ግን በጣም ትልቅ ትልቅ ሀብት እንደማቃጠል እንደሆነ ሲገባን ያኔ እንማማራለን። እባካችሁ መንግስታት ምናምን እንደነዚህ አይነት ሀሳቦችን ብታወርዱ ድሮ የነበርንበት ነበረ። አሁን ላይ ግን በቃ እንደዚህ መቦዳደኑን ብተውትና ግለሰብ ላይ ዜጋ ላይ ብትሰሩ ምናልባት ትልቅ ደረጃ ልንደርስ እንችላለን። እንደነዚህ አይነት የጥበባዊ ስራዎች ደግሞ ለመንግስትም ለህዝብም ማስተማሪያ ናቸው። ስለዚህ ጠቆም ለማድረግ ሞከርኩኝ እና አቤል ያድጋል። በእርግጥ አሁን ቅንብር ቁጭ ብሎ ግን ዜማ መያዣ ቢሰራበት በጣም ብዙ ሊያግዙት ይችላሉ። Final ኡን ሂድ እኔ friend ኤ ነው ካሙዙ ጊልዶም አሉ፣ አይ ይቅርብኝ ካልክ አሉ ብዙዎቹ ጋር ሄደን አቤል እንሰራለን ብዬ አስባለሁ። ለማንኛውም እኔ ላጲስ ነኝ። ፕሮግራሙ ማብሪያ ማጥፊያ ያላችሁት ደግሞ እዚሁ አርትስ ቲቪ ነው። ላጲስ ነበርኩ። ፕሮግራሜ ማብሪያ ማጥፊያ ነው። ይሄ ደግሞ እንደምትመለከቱት ብዙ ትልልቅ ባለሙያዎች ያሉበት አርትስ ቲቪ ነው። በስመ አብ ካሜራማኖች ቁልጭ አድርገው በዚህ በነገራችን ላይ ማድነቅ እፈልጋለሁ። የአርትስ ቴሌቪዥን ካሜራማኖች፣ ኤዲተሮች በጣም ክብር ይገባቸዋል። በጣም ጎበዞች ናቸው። በስማም ጥራት እኮ ነው የሚለው ሁሉም፣ በስማም ጥራት ነው የሚባለው። ከፕሮግራም በላይ በስማም ጥራት ይባላልና እጃችሁ ይባረክ ለማለት ፈልጋለሁ። ፕሮግራማችንን እየጨረስን ነው። እንደዚህ ነው እንደማታዩም ፏ ያደረገኝ Fashion.com ይባላል። Fashion.com እንግዲህ ስቴዲየም ፊት ለፊት፣ አዲሱ አዲስ አበባ ስቴዲየም ፊት ለፊት ታገኙታላችሁ። Ground ላይ ሄዳችሁ ፏ ማለት ትችላላችሁ። Fashion.com ን ከልብ አመሰግናለሁ። የዛሬን አበቃው። በቀጣይ ሳምንት ስመጣ አስገራሚ ሙዚቃ ይዤላችሁ እመጣለሁ በትንታኔ። መልካም ሳምንት ብያለሁ።